Admin ነቴ ነው የማወራው። በነገራችን ላይ እኔም አንዱ admin ነኝ። ጥያቄው ተገቢ ጥያቄ ነው ያነሳው። በተለይ ቅድም ያነሳቸው ነገሮች አሉ። ቅድም ስገልጽ ስለ ኢሲያዴፍ በምገልጽበት ጊዜ ዛሬ ምናልባት በሌላም ቦታ ላይ ያሉ ቀድሞ በኢሲያዴፍ ውስጥ በኢካዴፍ ውስጥ የነበሩ ወገኖች አሉ። ለምሳሌ በተለይ አሁን ቃሌ ተብሎ በተቋቋመው ፎረም ውስጥ የነበሩ ወንድሞቻችን በተለይ እንደነ እምቢበል ወገኔ፣ ኮሮጆ፣ ቅንጅት ዘላለም፣ ባትሪ ምናምን የሚባሉ admin ኦች እነማይጨው በእኛ room ውስጥ Ethiopian Current Affairs Discussion Forum ውስጥ በነበሩበት ወቅት በዛን ወቅት ለሰራናቸው ስራዎች የእነሱም አስተዋጽኦ እንዳለ መዘንጋት የለበትም። አብረን በጋራ ቅድም ያነሳሁት ነገር ነበር። ለምሳሌ በማህበራዊ ጉዳይ ዜጎቻችን አረብ ሀገር ውስጥ ችግር በገጠማቸው ወቅት ሊባኖስ ውስጥ ጦርነት በተነሳበት ጊዜ ለወገኖቻችን ለመድረስ ከፍተኛ የገንዘብ እርዳታ ተደርጓል። ሰዎችን የማስተባበር ጥረት ተደርጓል። እንዲሁ በቃ የተለያዩ የተደረጉ ተሰሩ የተባሉት ስራዎች በኢካዴፍ ስር ዛሬ በተለያዩ ምክንያቶች ከኛ ጋር የሌሉ ወንድሞቻችንም ጭምር ስለሆነ ይችን ትንሽ አስተካክዬ ማለፍ ስለምፈልግ ነው። ከዛ በተረፈ እርግጥ ነው እኔ ስለማውቀው ፎረም ነው መናገር የምችለው፣ እኔ ስለምሳተፍበት የራሳችን የሆነ admin ኦች አሉን። Admin ኡ ደግሞ ቦርድ አለው። ግን ማሰብ ያለብን እነዚህ ሰዎች ሁሉ የሚሳተፉ በፈቃደኝነት ነው። ይሄ እንደ ግል company አይደለም። ተቆጣጥረህ እዚህ ጋር ይሄን ካደረግ ይሄን አድርግ፣ ይሄን ካደረግ ይሄን አድርግ ብለህ የምትቆጣጠረው ነገር አይደለም። ጊዜ ይፈልጋል። 24 ሰዓት ነው እንግዲህ የተባለው። በመላው ዓለም የሚኖሩ ኢትዮጵያኖች የሚሳተፉበት ነው። እንግዲህ እንደ admin ኡ የአመራር ብቃት ወይም እንደ admin ኡ የፖለቲካ ወይም የአስተዳደር ብቃት ነው አንዳንድ ነገሮች የሚደረጉት እንጂ በ room ደረጃ ደንባችን ዲሞክራሲን exercise ለማድረግ የምንመኘውን የምናልመውን የሕግ የበላይነት የሰፈነበት ዲሞክራሲያዊ ኢትዮጵያን ለመገንባት እንታገለን እስካልን ጊዜ ድረስ የሰው ልጅ በነፃነት ሀሳቡን ማንሸራሸር እንዳለበት እናምናለን። በመርህ ደረጃ ግን እያንዳንዳችን እኩል አይደለንም። ቅድም አፈወርቅ ተናግሮታል። ብዙዎቹ ወይም ብዙዎቻችን ከሀገር ፍቅር ስሜት ውጪ የጠለቀ የፖለቲካ ግንዛቤ የለንም እና እዚህ ቦታ ላይ ስንመጣ የወያኔ አገዛዝ የአገር ቤት ውስጥ ያለው ስቃይ አንገፍግፎን የገባን ሰዎች ነን። ስለዚህ እዛ አሁን እንደ Ethiopian Current Affairs Discussion Forum ውስጥ ስለ ገዢው የገዢውን መደብ አፍቃሪ ሆኖ ወይም ስለ እሱ የሚያቀነቅን ነገር ቢናገሩ no zero tolerant፣ የሚያዳምጥም የለም። ምክንያቱም እዚህ ቁጭ ብለህ ኢትዮጵያ ውስጥ አገር ቤት ውስጥ ስለሚደረገው በደል በምታስብበት ጊዜ እኔ እንጃ ምን ሊሰማ እንደሚችል። ቅድም እንዳልኩ የሚዲያ ሰዎች አይደለንም፣ ወይም በዚህ ደረጃ ላይ የሰለጠንን ወይም በፖለቲካ ደረጃ ላይ እንዴት ነው ከፍተኛ ትምህርት የተሰጠን ሰዎች አይደለንም። በራሳችን አነሳሽነት ለሀገራችን አንድ አይነት አስተዋጽኦ ማድረግ አለብን ብለን የተሰባሰብን ሰዎች ነን። በሂደት ስህተት ልንሰራ እንችላለን። ያ ስህተት ግን ሆን ተብሎ ሰዎችን ለማጥቃት ወይም እንታገልለታለን የምንለውን ዓላማ ለማንቋሸሽ ለማዋረድ አይደለም። እንዳልኩ በቴክኒክ ችግሮች፣ ባለማወቅ፣ ከግንዛቤ እጥረት፣ እንደገና እንደየሰዎቹ እንደሚመራው እንትን ነው። ሌላ አንድ እንትን አለ ፓልቶክ ላይ እንዳልኩ ለምሳሌ አሁን እኛ ውይይት ስንጀምር እኩል ነው የጀመርነው። ማን እንደሚመራው ይታወቃል። የምንነጋገርበት አርዕስት አለን። በዛ ላይ ነው የምንሄደው። ፓልቶክም ሲጀመር እንደዚህ ይጀመራል። ግን በጣም እየቆየ በሄደ ቁጥር አንዱ ሲወጣ አንዱ ይገባል፣ አንዱ ሲወጣ አንዱ ይገባል። አዲስ የገባው ሰው ቀድሞ ስለነበረው ነገር አያውቅም። Admin ኡም እንደዚሁ ልክ ታዳሚው ብቻ ሳይሆን admin ኡም ልክ ምናልባት ያ admin አዲስ የሚገባው admin ድንገት በገባበት ሰዓት ላይ አንድ የማያምንበት ነገር ወይም መጥፎ ነው ብሎ ያለው ነገር ሲሰማ action ሊወስድ ይችላል። ይሄ ግን እንዴት ነው ሆን ተብሎ ሰዎችን ለማጥቃት ወይም እንታገልለታለን የምንለውን ነገር ለማንቋሸሽ አይመስለኝም። የግንዛቤ ወይም ምን ብዬ ልናገር እንደምችል አላውቅም።
ግን ትግሉም ለምሳሌ የነጻነት ትግል የሚባለውን ወይም ለዲሞክራሲና ለፍትህ የሚደረገውን ትግል በማራዘም ማለት ጊዜውን በማራዘም በኩል ለውጤት እንዳይበቃ በማድረግ በኩል አሁን ከምትናገረው መረዳት አይቻልም። ለምሳሌ አሁን እንደምታየው በሀሳብ ሌላ ሀሳብ ሲኖር ከዋናው ከ admin ኦቹ ወይም ከአስተዳዳሪዎቹ የተለየ ሀሳብ ያለው ሰው ውድቅ ከተደረገ ሀሳቡ እና በዛ መድረክ ውስጥ እንዳይሳተፍ ከተደረገ ያ ሰው ደግሞ እንግዲህ የራሱን room ሊከፍት ነው። Actually አሁን በአሁኑ ሰዓት ብዙ ፓልቶኮች ያሉ ይመስለኛል። በቁጥር በትክክል ባላቃቸውም ግን ከ10 ከ15 የበለጡ ፓልቶኮች ያሉ ይመስለኛል። በፖለቲካ አንድ 5 10 ሊኖሩ ይችላሉ። ይሄ ከሆነ ሁሉም ሰው የራሱን ሀሳብ ብቻ ለመያዝ የተለያየ ፓልቶክ room ሊከፍት ነው። ይሄ ደግሞ ሰው ወደ አንድነት መጥቶ በአንድ ላይ ከመታገል ያግደዋል ማለት ነው። ያም የራሱን መስመር እየያዘ ይሄዳል፣ ይሄም የራሱን መስመር። ስለዚህ በተለያየ መንገድ በምናይበት ጊዜ አሁን አሉታዊው ነገር እየበዛ ነው ማለት ነው፣ እየተከፋፈለ ነው ማለት ነው። እና ምንድነው አንድ መድረክ ቢሆን ሁሉም ሀሳቡን እንደ ልቡ የሚሰጥበት pro ማለት ዴሞክራሲ የሚደግፈውም ሊሆን ይችላል፣ አምባገነን የሚደግፈውም ሊሆን ይችላል፣ አይታወቅም። እና ሀሳቦች በሀሳብ እንዲፋጩ ካልተደረገ በአንድ ፎረም ውስጥ ሁሉም ተቻችሎ በአንድ ትልቅ ፎረም ውስጥ discussion እንዲሄድ ካልተደረገ አሁን ሁሉም የራሱን አመለካከት ብቻ ለማንጸባረቅ room እየከፈተ መከፋፈል አይሆንም ወይ?
እዚህ ላይ አንድ misunderstanding ያለ ይመስለኛል። በመጀመሪያ ደረጃ አሁን በተለይ እኔ ስለምሳተፍበት ፎረም ውስጥ ውይይት የሚደረገው የ admin ኦችን ፍላጎት ለማሟላት የሚለውን አልቀበለውም። አይደለም፣ አይደለም። ያልኩት ምንድን ነው፣ admin ኦች ነገሮችን እያንዳንዱ admin እንደ መልካቸው፣ እንደየሚኖሩበት ሁኔታ፣ እንደ ሁኔታው የተለያየ እንትን አላቸው፣ እርምጃ ለመውሰድ ማለት ነው። ሰውን በቀይ ለማቆም ወይም bounce ለማድረግ የራሳቸውን እንትን አላቸው። ከዛ በተረፈ ግን topic የሚያነሳው admin አይደለም፣ ታዳሚውም topic ያነሳል። Topic ተነስቶ በዛ topic ላይ ሲወያይ ቆንጆ በሆነ መልኩ የሚመራ admin አለ። በሌላ በኩል ደግሞ ምናልባት በተለያዩ ምክንያቶች ውይይቱ ሊበላሽበት የሚችሉባቸው ምክንያቶች አሉ፣ ብዙ ናቸው። ለምሳሌ የስርዓቱ ደጋፊዎች ስማቸውን አሳምረው መጥቶ ቅንጅት ብሎ ሊመጣልህ ይችላል፣ ወይም ደግሞ ነፃነት ብሎ ሊመጣ ይችላል። መጥቶ የሚጽፋቸው በ text የሚጽፋቸው ጽሁፎች ሌሎችን የሚረብሹና የውይይቱን ዓላማ የሚያስለውጥ ሊሆን ስለሚችል የዛን ሰዓት ላይ የሚወሰዱ እርምጃዎች እንዳልከው በሌላ አይነት መልኩ ሊታዩ ይችሉ ይሆናል።
እንትን ስነ ምግባር ሳለው የስነ ምግባር ህግ አለው። ለምሳሌ የቋንቋ አጠቃቀምን በተመለከተ ምን አይነት ቋንቋ መጠቀም አለብን፣ የምንመርጣቸው ቋንቋዎች፣ ሰዎችን address የምናደርግበት ነገር እንዲህ በስነ ምግባር ደረጃ አላቸው ፓልቶኮች። ለምሳሌ የኢካድፍ ልትነግረን እንችላለን።
ይሄ ነገር ቅድም ነገርኩ። ፓልቶክ ላይ በተለይ Ethiopian Current Affairs Discussion Forum ላይ በየቀኑ የሚደረጉ ውይይቶች የ Ethiopian Current Affairs Discussion Forum ን አቋም አያንጸባርቁም። Ethiopian Current Affairs Discussion Forum ውስጥ በየትኛውም መድረክ ላይ በየትኛውም topic ላይ ሲወያይ ሰው የሚነጋገረው የራሱን ሀሳብ ነው። የኢስአድ፣ የኢኪአድ ወይም የ Ethiopian Current Affairs Discussion Forum አቋም ልንል የምንችለው
አቋም ሳይሆን በቋንቋ አጠቃቀም ለምሳሌ ሰዎችን address በማድረግ ሰዎችን ለምሳሌ አንድ የስድብ እንትን ልትናገር ይችላል። ሰውን በሚያዋርድ ስብዕናውን በሚነካ መልኩ ልትናገር ይችላል። እንዲህ እንዲህ አይነት ነገሮችን በማስወገድ በኩል የቋንቋ አጠቃቀም ethical standard ወይም ደግሞ የስነ ምግባር መመሪያ እንዴት ነው ቋንቋዎች የምንጠቀም፣ እንዴት ነው ሰዎችን address የሚል ነገር አለው። አፈወርቅ
አለው። እዛ ወደ ፓልቶኮች ውስጥ በምትገባበት ጊዜ መገናኛ ብዙሃን ከመሆኑ ጋር በተያያዘ መንገድ እዛ ያለው admin ከሚያስተዳድረውና ከሚቆጣጠረው ፓልቶክ ጋር በተያያዘ በዚህ ፓልቶክ ውስጥ የምትገቡ ሰዎች ስርዓትን የጠበቀ የታረመ አንደበትና የሰውን ክብር የማይነካ ቋንቋ እንድትጠቀሙ፣ እንዳትሳደቡ የሚል ነገር አለበት። በአብዛኞቹ እንደየ በፖለቲካ ፎረሞችም በአንዳንድ ሌሎችም የፖለቲካ ፎረም ብቻም አይደለም።
በፖለቲካ ፎረሞች ውስጥ ማለት
በተለይ አንዳንድ ችግርተኞችና በህመም ተጎድተው በቂ የሆነ ትምህርታዊ መግለጫ ተሰጥቷቸው ራሳቸውን እንዲንከባከቡ የማድረጉን እድል ያጡ ሰዎች በዚሁም እገዛ የሚያገኙበት አለ። ለምሳሌ የኤችአይቪ ኤድስ ችግር ያለባቸው ሰዎች እንዴት አድርጎ ህይወታቸውን ማራዘም እንደሚችሉ ትምህርት የሚሰጥበት፣ ባለሙያዎች የሚሳተፉበት፣ የጤና ባለሙያዎች ሁሉ አስተዋጽኦ የሚያደርጉበትና ሌሎችም እድምተኛ ሆነው የሚከታተሉባቸው ጊዜያት አሉ። እነሱም የራሳቸው ህግ አላቸው። በሌላ በኩል ደግሞ ቅድም ይሄ ለህብረተሰቡ ትግል ያደረጉት አስተዋጽኦ ምን ይመስላል ብለህ ቅድም ካነሳው አንጻር ስንመለከት በአብዛኛው ህብረተሰቡ በደብዳቤም ይሁን በሌሎች በራሪና ቀላጤ ወረቀቶች ለመገናኘት እድል ያጣውን ባንድ ላይ በማሰባሰብ ለህብረተሰቡ ነጻነት፣ ፍትህና ዲሞክራሲ ትግላቸውን አጠናክረው እያሉ በሚያጨናግፍ የመንግስት ቆመጥ ተደብድበው እስር ቤት ያለ አግባብ ገብቶ አሸንፎ ተሸናፊ ተብሎ የሚሰቃዩትን ሰዎች ለመርዳትና ከተጋረጠባቸው ስቃይና እንግልት ነፃ ወጥተው ለሀገሪቱ የሚጠበቅባቸውን መስዋዕትነት እንዲከፍሉ በማድረጉ ሂደት በተለይ በአገር ቤት ያለው አገዛዝና አስተዳደር ያንን እኩይ ድርጊት ከመፈጸም እንዲቆጠብ በሚያስደርጉ ሰላማዊ ሰልፎችና ህዝባዊ ተቃውሞች ላይ በመላ ዓለም ዙሪያ የሚገኙ በስደቱ ዓለም ወይም በዲያስፖራ የሚገኙ ኢትዮጵያውያን የየራሳቸውን ትግል እንዲያደርጉ በሰላማዊ ሰልፎችና በመሳሰሉት ነገሮች ለህብረተሰቡ ጥሪ ያቀርበዋል። በርካታ በርካታ ፓልቶኮች ለዚህ ብራስልስ አሁን በሚደረግበት፣ በዋሽንግተን በሚደረግበት፣ በሌሎችም በየሀገሮቹ የሰላማዊ ሰልፎች በሚደረጉበት ጊዜ ዲሞክራሲን በመደገፍ፣ ፍትህን በመደገፍ፣ ሰብአዊ መብትን በመደገፍ ሰዎች ተገኝተው የበኩላቸውን አስተዋጽኦ እንዲያደርጉ ጥሪ ያስተላለፉና የቀሰቀሱ፣ መቼ ቀኑ እንደሆነም እንደ ማስታወቂያ ቦርድ ወይም እንደ ማስታወቂያ አድራጊ ትልቅ የተቀናጀ የዜና መገናኛ ሆነው ያገለገሉበት ያስተባበሩበት ጊዜ አለ። በምዕራባውያኑ አቆጣጠር በ2005 ዓ.ም. ፋሲል ምናልባት አንተ ያኔ እስር ላይ ነበርክ። እናንተ እስር ላይ ሆናችሁ ያኔ የኢትዮጵያ community ጠንክሮ በሚገኝባቸው ደግሞም በማይገኝባቸው ቦታዎች ሁሉ እርስ በርስ የአንዱ አካባቢ ማስታወቂያ በሌላኛው አካባቢ እንዲነገር ለማድረግ ፓልቶኮች የተጫወቱት አለ። ለምን አንድ አይሆኑም የሚሉት አንድ ላይሆኑ የሚችሉበት መንገድ አለ። አንዳንዱ አገር አቀፍ የሆነ አጀንዳ ኖሮት ህብረተሰቡን በዛ ዙሪያ ለህብረተሰባችንና ለሀገራችን በምን አይነት መንገድ የልባችን ብናደርግ አስተዋጽኦ አድርገን አሁን ካለንበት መከራና ስቃይ መላቀቅ እንችላለን በሚሉት ነጥቦች ዙሪያ ህሊናቸውን፣ ገንዘባቸውን፣ አይምሯቸውን፣ አቅማቸውን፣ ጊዜያቸውን ሰውተው ውይይት የሚያደርጉ፣ በሙያቸውም የበለጸጉ፣ የተማሩ፣ የተካኑ፣ በጣም የዳጎሰ እውቀት ያላቸውም ሰዎች በዚያ ላይ የራሳቸውን አስተያየትና ትምህርታዊ መግለጫም ሰጥተው ህብረተሰቡን ወደ አንድ አቅጣጫ እንዲሄዱ የሚያደርጋል። በሌላ ፓልቶክ ውስጥ ደግሞ የራሱ አይነት ሰው የሚሰባሰብበት ቢጤው ቢጤውን የሚፈላለግበት ቦታ ስለሆነ ጽንፈኞችም ደግሞ በአደገኛ ሁኔታ አብሮ የሚገናኙበት ቦታ አለ። ለምሳሌ ያህል ኢትዮጵያዊነትን በማጉላቱ ሂደት ከዛም ወጣ ከዚህ እናት አገር እስካለች ድረስ በዛች ማዕቀፍ ስር የሚኖረው ኢትዮጵያዊ ሁሉ ለእናት ሀገሩ አብሮ እንዲቆም በሚነገርበትና ትምህርት በሚሰጥበት ቦታ መግባት የማይችሉ በተጻራሪ ለምሳሌ ቪቫ ትግራይ ብቻ የሚል ከፍተው ንግግሩም ራሱ በትግርኛ እንዲሆን የሚያደርጉ ሰዎች አሉ። አሁን ያንን አምጥተህ በካደፍ ውስጥ ብታስገባ የሚገናኙበትም ቋንቋ አይኖርም። ሁለተኛ ሀራሪ የሚል አለ። ብቻውን በሀራሪ ቋንቋ ብቻ እየተነጋገረ ምን እንደሚነጋገር ለሌላው ካላወቀ እዛ ውስጥ ገብቶ ለመሳተፍ በጣም አዳጋች ይሆናል። ሌላው ደግሞ ቅድም የተናገረው ስድብ እንደ ልዩ አይነት ጉድ የሚወርድበት እንደ ዶፍ ዝናብ ሴቷም ወንዱም እንደው ከሰው የተወለደ የማይመስል ቋንቋ የሚነገርበታል። ያንን ወደ እናት አገር ጉዳይ አምጥተህ ብታስቀምጥ ጭራሽ እንደው የማይሰማን ሰው ሙዚቃ ማስመረጥ ነው የሚሆነው እና በጣም አዳጋች በሆነ ሁኔታ ላይ ያ ይታያል። ከዛ ውጭ ግን የራሳቸውን ጊዜ ሰውቶ አስተዋጽኦ ለሀገር ጉዳይ የሚያደርጉ ሰዎች የተጫወቱት ሚና በስብስብነታቸው ነው፣ የአንዱ ሰው ድርሻ አይደለም። ያ አለ። ከብሶት አንጻር ግን አዎን፣ አሁን ለምሳሌ Civility የሚሉት room ያ ክፍል እንዲሁ ዝም ብዬ ሳዳምጥ አፍቃሪ መንግስት ነው የሚመስለኝ። ከዛ ውስጥ ግን ምንድን ነው እነሱ ዛና ሊሉ የቻሉበት ኢኮኖሚውን፣ ፖለቲካውን፣ ማህበራዊ ህይወቱን ጠቅልለን በኃይል በጉልበት ወዲያ ወዲህ በማነቃንቀን የመሳሪያ ግድግዳ ታጥረን ስላለን ማን አባቱ ምን ያደርገናል? ዝም ብላችሁ እናንተ ትዕግስቱን ስጧቸው፣ ይንጫጩ፣ ሲተነፍሱ ይተውታል፣ ሊስደቡን ምን ያደርጋሉ? እንዲሁ ቢፎክሩ እንጂ ጠመንጃውን አያገኙትም የሚል አይነት መልእክት የተሰጣቸው በሚመስል መንገድ ትዕግስቱ ሌላ ነው። ሌላኛው ወገን ግን ሀገር ወዳድ ሆኖ ተቃጥሎ አሁን በዚህ በዲያስፖራ የሚገኘው ደግሞ ሰላሙን፣ ፍትሁን፣ ደህንነቱን፣ ህልውናውን፣ የስራ ዋስትናውን፣ የመኖር ህይወቱን፣ ቤተሰቡን፣ ዘመዱን፣ ምኑን ሁሉ በተለያየ መንገድ አጥቶ ከዛ ጉስቁልና ብሎ ጥሎ የወጣው ደግሞ ትዕግስት የነሱን ያህል ሊኖረው ስለማይችል እነሱ ደግሞ ትንሽ አፍቃሪ መንግስት የሆነ ሰው እዛ ገብቶ ነካ ሲያደርጋቸው አድርጉም ተብሎ ሊላኩ ይችላሉ። ገብቶም ደግሞ በተፈጥሮ ትንኩሽት የሆነ ሰው አለ። ያንን በሚያደርጉበት ጊዜ ባይታገሱ የነበሩበት ሁኔታ ትንሽ አስገድዷቸው ነው ማለት ይቻላል። ከዚህ በተጨማሪ ግን ፓልቶኮች የሚሰሩት ታላቁ ሚና በሙሉ ተቃዋሚ የፖለቲካ ድርጅት መሪዎች በተለያየ መንገድ የሚወክሏቸውን ድርጅቶች ይዞ የሰብአዊ መብት ተከራካሪዎች፣ የሙያ ማህበራት ሁሉ ሀገር በምን አይነት መንገድ የሙያ ሰዎች ደግሞ እንደገና በተለያዩ ሙያዎች የበለጸጉ ሰዎች እንዴት ያችን አገር አገር አድርገን እንደ ሀገር ማቆም እንችላለን በሚሉት ርዕስ ዙሪያ ለሚቀርብላቸው ጥያቄ የሚሰጡት ትምህርታዊ መግለጫ በእውነት በጣም ተጉዞ የደከመ በረሀኛ ከሆነች የበረሃ ምንጭ ጋር ሲደርስ ጥማቱን ለማርካት በሆነ ሽክና ተጎንጭቶ የሚጠጣት አይነት ንጹህ ውሃ የምታረካውን ያህል የሚያረካ ነው። እና እንግዲህ መቼም አንዳንድ በፍየሎች ሸንጎ ነብር ብታስገባ ሊፈጠር የሚችለውን ብጥብጥ ከግንዛቤ አስገብቶ የማይመስሉ ሰዎች አብሮ ሊሆኑ እንደማይችሉ በፓልቶክ ዙሪያ መረዳት ይቻላል ብዬ አስባለሁ።
በጣም ጥሩ። ይህን topic ለመዝጋት ነውና okay መጨረሻውን እድል እሰጥሃለሁ። እንዲሁ ግን አሁን ይህን ጥያቄ ሳነሳ more አፈወርቅም እንዳለው ፓልቶኮች ብዙ ሚና ይጫወታሉ በፖለቲካ ውስጥ፣ at least የመወያያ መድረክ መሆናቸው፣ ሰው ስሜቱን የሚያንጸባርቅበት መድረክ መሆናቸው በጣም ተገቢ ይመስለኛል።